በአቮካዶና ሌሎችም የአትክልትና ፍራፍሬ ልማት አርሶ አደሮች ለገበያ በማቅረብ እየተጠቀሙ መሆኑን በቢሾፍቱ ከተማና አካባቢው የሚገኙ አርሶ አደሮች ገልጸዋል። የቢፍቱ ወረዳ አርሶ አደር ሲሳይ መርሻ ከ2011 ዓ.ም ጀምሮ በጥምር ግብርና በአትክልትና ፍራፍሬ ልማት በዓመት ሁለት ጊዜ በማምረት ለገበያ እያቀረቡ መሆኑን ተናግረዋል።
ጓሮዬ ላይ በዚህ በአንድ 2 ሄክታር በሚያህል መሬት ላይ አቮካዶ ተከልኩኝ። እሱ እስከሚደርስ፣ ያው ቢደርስም የምስራች የሚሰጠው በ3 ዓመት ስለሆነ እስከዛ ድረስ የጤፉን መሬት ነው እናያረስ ነው። ገቢ እንዳናጣ በውስጡ ጎመን፣ ቃሪያ የመሳሰሉትን፣ ሽንኩርት የመሳሰሉትን እያመረትን፣ በበጋ አንድ ሁለት ጊዜ እያመረትን፣ በፊት ከጤፍ አገኝ የነበረውን እሱ cover እያደረገልኝ አቮካዶን እየተንከባከብን ቆየን እስከ ዛሬ ማለት ነው። እስከ ዛሬ እንግዲህ ቢያንስ ሁለት ጊዜ በ2014 እና 15 ሁለት ጊዜ ከላዩ ሰብስበናል። በመጀመሪያው ዙርም የሰበሰብነው ነው ያው ለሀገርም የውጭ ምንዛሬ ያመጣል ተብሎ ነው። ዝርያው ወደ ውጭ የሚልኩ exporter ኦች ናቸው የገዙን።
ሌላኛው አርሶ አደር ጌቱ ብሩ በአረንጓዴ አሻራ መርሃ ግብር በተከሏቸው የአቮካዶና ሌሎችም ፍራፍሬዎች በዓመት ሁለት ጊዜ በማምረት ተጠቃሚ መሆናቸውን ተናግረዋል።
አቮካዶ ጥሩ ነው፣ ኤክስፖርትም ነው። ከዚህም በፊት አንድ ሁለት ጊዜ ልክ ያለው ምርቱም አሪፍ ነው። አረንጓዴ አሻራ እንግዲህ እንደኛ አካባቢ በጣም ጥሩ ነው። ወደፊት ያው በኢንቨስትመንት ፍቃድ እኔም ጨርሻለሁ። እዚህ ጋር ዶሮ ምናምን አሳ ማርባትም ዶሮ ማርባትም እቅድ አለኝ። ንብም እያረባው ነው አለኝ እዚህ ውስጥ ሌሎች ነገሮችንም ጨማምሬ የመስራት አላማው አለኝ።
በቢሾፍቱ ከተማ የሊባዩ ክፍለ ከተማ የቢፍቱ ወረዳ ዋና አስተዳዳሪ መስቱ አለሙ በአካባቢው ባለው እምቅ ሀብት አዳዲስ አሰራሮችን በመከተል በአትክልትና ፍራፍሬ ልማት አርሶ አደሩን ተጠቃሚ ማድረግ ተችሏል ብለዋል። ከአትክልትና ፍራፍሬ በተጨማሪም በሌማት ትሩፋት መርሃ ግብርም የአርሶ አደሮች ተጠቃሚነት ተጠናክሮ መቀጠሉን ገልጸዋል።
የሚታወቀው በእርሻ ነው። ይሄ አካባቢ በአመት አንዴ ብቻ ነው ዘር የሚዘራ። ይህንን አመለካከት ደግሞ ገበሬዎቹን፣ ህዝቡን እያወያየን አመለካከቱን በአንድ የእርሻውን ጠብቆ ክረምቱን ጠብቆ ብቻ መስራት እንደሌለበት መንግስት በሚያስቀምጠው አቅጣጫ initiative ኦችን መንግስት እያስቀመጠ ነው። በዚህን ሰዓት ላይ ገበሬያችን በቴክኖሎጂ ከድሮ እንትን አንጻር ወጥቶ በቴክኖሎጂ ውስጥ ተላምዶ ልምዱን update አድርጎ እንዲሰራ፣ ይሄንን ደግሞ በችግኝ በአትክልት ላይ እንዲሰራ ይሄ አቮካዶ እዚህ አካባቢ ላይ ከጀመረ ወደ 5 ዓመት አስቆጥረናል። አሁን እዚህ ጋር የምናየው totally ወደ 20 ሄክታር የሚሆን ማለት ነው። ወደ 20 ሄክታር የሚሆን በማህበር ተደራጅቶ ነው እዚህ ጋር የሚሰሩት። ይሄንን ገበሬ በየግላቸው እየተንከባከቡ ነው የሚሰሩት። አሁን ይህንን የምናየው ሁለቴ ኤክስፖርት አድርጓል ወደ ውጭ ገበሬው እየለቀመ አሁን ሶስተኛው ላይ ወደ ሶስተኛ እንትን ነው የምንለው።
የግብርና ሚኒስትሩ ዶክተር ግርማ አመንቴ የአረንጓዴ አሻራ መርሃ ግብር የአየር ንብረት ለውጥ አሉታዊ ተጽዕኖን ከመከላከል ባለፈ የአርሶ አደሩ ኑሮ በማሻሻል ረገድ ተጨባጭ ውጤት እየመጣ መሆኑን ተናግረዋል። በ2011 ዓ.ም. የአረንጓዴ አሻራ መርሃ ግብር የተተከሉ አትክልትና ፍራፍሬ ችግኞች ለምርት በቅተው በርካቶች ተጠቃሚ እያደረጉ ነው ብለዋል። በዘንድሮ ዓመት ከሚተከሉት 7.5 ቢሊዮን ችግኞች መካከልም 600 ሚሊዮኑ የፍራፍሬ ችግኞች መሆናቸውን ጠቁመው በልማቱ ዜጎችን ተጠቃሚ የማድረግ ስራ ተጠናክሮ የሚቀጥል መሆኑን አረጋግጠዋል።
እነዚህ አርሶ አደሮች በጣም impress የሚያደርገው ሲጀመር ችግኝ ነው ያመጣንላቸው። አሁን ከመጣላቸው ችግኝ ተነስተው የራሳቸውን ችግኝ ጣቢያ አቋቁመው ራሳቸው skill ኡን ኖሯቸው graft አድርገው ለሌሎች አርሶ አደሮች ችግኝ የሚያቀርቡ ሆነዋልና በአጠቃላይ በአረንጓዴ አሻራ የተጀመሩ ስራዎቻችን ውጤታማ መሆናቸውና በተለይ ጥምር ግብርና ላይ የመጣው ለውጥ ትልቅ መሆኑን ማሳያ የሆነ እርሻ ነው ያየነው ማለት ነው።